የምንወስድበት ታላቁ ሚስጥር አንዱ ከዚህ ጋር ይያዛል። ስለዚህ ለምን ፋሲካ ሰባተኛው ቀን ቅዳሜ አንስት ወይም ቅዱስ አንስት ትባላለች ለሚለው እንግዲህ በዚህ ዕለት ከ120 ቤተሰብ መካከል የሆኑት 36ቱ ቅዱሳት አንስት ይታሰባሉ። ቅዱሳት አንስት በዘመነ ስጋዌ ጌታችን በገንዘባቸውና በጉልበታቸው ላገለገሉት፣ በስቅለቱም ዕለት በቀራንዮ በጌታችን ላይ የሆነውን መከራ በማየታቸው መስቀሉን ተሸክሞ ሲወድቅ ሲነሳ፣ ምራቅ ሲተፋበት፣ እጆቹ በሚስማር ሲወጉ፣ ጎኑ በጦር ሲወጋ፣ 6666 ጊዜ ሲገረፍ፣ በርባን እንዲፈታ ጻድቁ እንዲሰቀል ሲፈረድበት ክብር ይግባውና ሲንገላታ እያዩ ዋይ ዋይ እያሉ እያነቡ እያለቀሱ እስከ ቀራንዮ ለተከተሉት በትንሣኤው ዕለትም ገና በሌሊቱ ሴትነታቸው ሳያሸንፋቸው በድቅድቅ ጨለማ ወደ መቃብሩ ሽቱና አበባ ይዘው በመገስገሳቸው ትንሣኤው ከሁሉ ቀድሞ ለተገለጸላቸው ቅዱሳት አንስት መልካም መታሰቢያ ሆኖ ይህች ዕለት አንስት ተብላ ትጠራለች። ይህ እንግዲህ በቤተ ክርስቲያን ሊቃውንት መሰረት የተቀመጠች ናት ማለት። ይህም እንግዲህ በማቴዎስ ወንጌል ምዕራፍ 28 ከቁጥር 1 እስከ 18 ላይ እናገኛለን። መድኃኒታችን ክርስቶስም በመዋዕለ ሥጋዌ ለሴቶች ክብርን ይሰጥ ስለነበረ ብዙ ሴቶች እርሱን በገንዘባቸውና በጉልበታቸው ለማገልገል ሲከተሉት እንደነበር የሚያሳይ የሉቃስ ወንጌል ምዕራፍ 8 ከቁጥር 2 እስከ 3 ድረስ ያለውን በደንብ የተነትንልናል። ስለዚህ እንግዲህ አስቡት አምላክ ምን ያህል ለሁሉም ቦታ እንደሚሰጥ፣ ለሁሉም ለፈጠረው እያንዳንዱ እዚች ምድር ላይ የተፈጠረች ፍጥረት በሙሉ ጥቅም የራሱን ጥቅም አለ፣ የራሱ የቻለ ምክንያት አለ ማለት ነው። ክርስቶስም ሲሰቀል እነሱ ሴቶች ነንና እንፈራለን፣ ሴቶች ነንና ይደበድቡናል የሚል ምንም አይነት ፍርሃት ሳያድርባቸው ክርስቶስን እስከ መጨረሻው ድረስ ሲያገለግሉ የነበሩም ለመጀመሪያ ጊዜም የክርስቶስን መነሳት ትንሣኤውን ያዩ ምንኛ የታደሉ ቅዱሳት አንስት ናቸው። ለዚህም እኮ ነው እኛም እናቶቻችንን፣ እህቶቻችንን፣ ሚስቶቻችንን የማክበር ግዴታ አለብን። እነርሱ ለክርስቶስ ትንሣኤ ለማየት ከእኛ ይልቅ እነርሱ ስለቀደሙ ትልቅ ራሱን የቻለ አንድምታ አለ ማለት ነው። ስለዚህ ቅዱሳን አንስት እንግዲህ የመጀመሪያዋ ሴት እናታችን ሔዋን ከገነት ለመውጣታችን ለመባረራታችን ምክንያት ብትሆንም ዳግማዊት ሔዋን በተባለች በእመቤታችን በቅድስት ድንግል ማርያም ዳግመኛ ወደ ርስታችን ተመልሰንበታል። በሴት ምክንያት ያጣነውን በሴት ምክንያት አግኝተናል። ሴቶችን ማክበር ምርጫችን ሳይሆን ግዴታችን ማለት ነው። ቅዱሳት አንስት በተለይም በብሉይ ኪዳን ዘመን ከወንዶች በስተቀር ሴቶች ከርስት ገብተው አይቆጠሩም ነበር፣ ርስትም አይካፈሉም ነበር፣ በዘር ጎርግም አይቆጠሩም ነበር። ምክንያቱ ደግሞ ርስታችን ገነትን የምታህል የከበረች ስፍራ ያጣነው በእናንተ ነውና ርስት አይገባችሁም ይባሉ ነበር። ነገር ግን በእመቤታችን ምክንያት የርስት ተካፋይ ሆነናልና ሴቶችን ማክበር ምርጫችን ሳይሆንም ሁሌም ሁሌም ግዴታችን ነው። ልብ በሉ፣ በብሉይ ኪዳን እንኳን እህቶቻችንን ሴቶቻችንን ሲሰቃዩ ነበር ማለት ነው። በመጀመሪያይቱ በሔዋን አማካኝነት ርስታችንን መንግሥተ ሰማያትን አጥተናልና ስለዚህ እናንተ ክርስታችን ውስጥ ውጡ ብለው ሲያስወጧቸው ነው። ክርስቶስ ግን እሱ ከመጣ በኋላ በእምነታችን በቅድስት በዳግማዊት ሔዋን አማካኝነት መንግሥተ ሰማያትን ርስት እንድናገኝ ተፈቀደልን፣ እድለኞችም ሆን። ቅዱሳት አንስት በመጀመሪያ ሴት በሔዋን ምክንያት የገነት ደጃፍ ቢዘጋብን በዳግማዊት ሔዋን በእመቤታችን ምክንያት የገነት ደጃፍ ተከፍቶልናል። ቅዱስ ኤፍሬምም በውዳሴዋ በሔዋን ምክንያት የገነት ደጅ ተዘጋ፣ ዳግመኛ በድንግል ማርያም ተከፈተልን፣ ከዕፀ ሕይወትም እንብላ ዘንድ አደለን በማለት የገለጠው ለዚህ ነውና ሴቶችን ማክበር ምርጫችን ሳይሆን ግዴታችን መሆን አለበት። ቅዱሳን ሐዋርያትም ምስክሩ የሆኑ ዘንድ እንደላካቸው ለሰማርያ ሰዎች ያደረግኩትን ሁሉ ንገረኝ ብላ ስትመሰክር ዘንድ ጌታችን አምስት ባሎች የነበሯት ሴት መርጦ ነበር። የዮሐንስ ምዕራፍ 4 ከቁጥር 18። በበዓለ ጰራቅሊጦስም ከ120 ቤተሰብ 36ቱ ቅዱሳት አንስት የሚባሉት ሴቶች ነበሩ። በመልካም ስራቸው የተመሰገኑ ሮምናን የመሰሉ ሴቶችም ታሪክ ተገልጦ መገኘቱ ሁለተኛ ዮሐንስ 1 በክርስትና ውስጥ ሴቶች ያላቸውን ከፍ ያለ ድርሻ ክብር የሚያመለክት ነበረ። ክርስቶስ ቅዱሳን አንስት ይህን ብቻ አይደለም፣ የሴቶችን ርኅራኄ ለመግለጥ ሥላሴ እንኳን በሴት አንቀጽ ቅድስት ሥላሴ ተብለው ይጠራሉ። እናት ናትና እናት ለልጆቿ በጣም ትራራለች። ለዛም ነው ሥላሴንም በሴት አምሳሌት የሚገለጽበት። ይህ ማለት ሴት በወለደችው በልጇ መጠርጠር እንደሌለባት ሥላሴም በፍጥረታቸው መጠርጠር የሌለባቸው ነውና ሴት ርኅሩህ እንደሆነች ሥላሴ ለፈጠሩት ፍጥረታት ይራራሉና ሴት የወለደችው ልጇ ፈጽማ እንደማትረሳው ሥላሴ እኛን አይረሱንምና ሥላሴም በሴት አንቀጽ ይጠራሉ። ይህ ማለት ደግሞ የሴት ክብር ከፍ ከፍ ያለ እንደሆነ ያሳየናል ማለት ነው። ቅዱሳን አንስት በሌላ መልኩ ሀገር እንኳን ሳትቀር የምትጠራው በሴት አንቀጽ ነው። ጀግኖች ኢትዮጵያውያን ለእናት ሀገር ይላሉ። ለሀገራቸው ያላቸውን ፍቅር ሲገልጹ ማለት ነው። ሴቶች እናከብራቸዋለን፣ እናገኛቸዋለን፣ ከፍ ከፍ እናደርጋቸዋለን። ምክንያቱም ጻድቃንን፣ ሰማዕታትን፣ ደናግል፣ መነኮሳትን፣ ፓትርያርኮችን፣ ጳጳሳት፣ ሊቃነ ጳጳሳትን፣ ካህናት፣ ዲያቆናትን፣ ነገስታት፣ መኳንንቶችን ወልደውልናል በማለት ማለት ነው። ቅዱሳን አንስት ቅድስት ቤተ ክርስቲያንም ከዚህ የተነሳ ከ36ቱ ቅዱሳት አንስት በተጨማሪ በተለያዩ ዘመናት በሰማዕትነት በቅድስና ሕይወታቸውን ያሳለፉ ቅዱሳት አንስትን የቅድስና ማዕረግን ከወንዶች እኩል በመስጠት ጽላትን በመቅረጽ ምስጋናቸውን የሚገልጡ ድርሰቶችን በማዘጋጀት በቀኖኗ መሰረት በዓላቸውን በማክበር ክብራቸውን ትዘክራለች ማለት ነው። ስለዚህ እንግዲህ ሰባተኛው ከትንሣኤ በኋላ እሁድን ጨምሮ ሰባተኛው ዕለት የቅዱሳን አንስት የተባለበት ዋነኛው ምስጢር እንግዲህ ምን ያህል ክርስቶስ ለሴቶች ክብር ሲሰጥ እንደነበረ እኛም ምን ያህል ለሴቶች ክብር መስጠት እንዳለብን አገራችንም እንኳን በሴት አምሳል ሥላሴም እንኳን በሴት አምሳል የሚሰየምበት የሚጠራበት እያንዳንዷ ምስጢር እንግዲህ ይሄንን ይመስላል ማለት ነው። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባ። ወስብሐት ለእግዚአብሔር።
ቅዱስ